ኦልትራፎርድ ቮይስ ተጀመረ። የታላቅ ማንቸስተር ዩናይትድ ደጋፊዎች እንዴት ናችሁልን? ለእናንተ የሚመጥን ቻናል ይዘን ብቅ ብለናል። የተለያዩ መረጃዎችን ከእናንተ ጋር በየቀኑ የተለዋወጥን የምንቆይበት ኦልትራፎርድ ቮይስ ተጀምሯል። ዛሬ በመጀመሪያው ፕሮግራማችን የተለያዩ መረጃዎችን ለእናንተ ይዘን መጥተናል። ኤሪክ ቴን ሃግ ከኤስፒኤኑ ጋዜጠኛ ሮብ ዳውሰን ጋር ያደረገውን ቃለ መጠይቅ በአጭሩ እንዳስሳለን። የዝውውር ወሬዎችም አሉን። የማቲያስ ዲላይትና ኑሳይር ማዝራዊ እንዲሁም ደግሞ የአሮን ዋን ቢሳካ ዝውውርን እንመለከታለን። አብራችን ቆዩ። ቤተሰቡን እንቆያለን። ስለዚህ subscribe ማድረጋችሁ አይረሳ። እንዲሁም ደግሞ የ like button ኑን በመንካት የእኛ መረጃዎች ወደ እናንተ ቶሎ ቶሎ እንዲደርሱ አድርጉልን። ኦልትራፎርድ ቮይስ ነው። ስለምታደምጡ እናመሰግናለን። ወደ መጀመሪያው መረጃችን እንምጣ። የኦልትራፎርድ ቮይስ አድማጮቻችን፣ ኤሪክ ቴን ሃግ ትናንትና በአሜሪካ እንደሚገኙ ይታወቃል። ከኤስፒኤኑ አሜሪካ ከሚገኙ ጋዜጠኛ ሮብ ዳውሰን ጋር ትናንትና ሰፋ ያለ መግለጫ ሰጥተዋል። እንግዲህ የአሜሪካ ቆይታቸው ሊገባደድ ዛሬ ምሽት እኩለ ሌሊት ወይም ለነገ አጥቢያ ማለት ነው ከሊቨርፑል ጋር የመጨረሻ የአሜሪካ ቆይታቸውን ጨዋታ ያከናውናሉ። በኮሎምቢያ ዊሊያም ብሬስ ስቴዲየም ውስጥ ማለት ነው ጨዋታቸውን የሚያከናውኑት። ከዛ በኋላ የሚቀጥለው ሳምንት ላይ የኮሚኒቲ ሺልድ ጨዋታቸውን ከማንቸስተር ሲቲ ጋር ያከናውኑና የሊጉ ጅማሬ ይሆናል ማለት ነው። ስለዚህ ዛሬ እኩለ ሌሊት የሚያደርጉት የመጨረሻ የአሜሪካ ቆይታ ነው። ከዛ በፊት ነው እንግዲህ ከሮብ ዳውሰን ጋር ቆይታቸውን አድርገው የነበሩት። በተለያዩ ርዕሰ ጉዳዮች ጋር ነው እንግዲህ ከዚህ ኤስፒኤን ጋዜጠኛ ጋር ሲነጋገሩት የነበሩት። ቀደም ብሎ ጥያቄው ማንሳት የጀመረ ስለ መጀመሪያ የውድድር አመት ነበረ። ከዛ በኋላ ስለ ሁለተኛ የውድድር አመታቸው አከታትሎ ነበር የጠይቃቸው። የመጀመሪያ የውድድር አመታቸው በጣም ግሩም እንደነበረ፣ ሁለት ፍጻሜ መድረስ እንደቻሉ፣ በአንዱ ፍጻሜ ማሳካት እንደቻሉ ወይም ዋንጫው ማግኘት እንደቻሉ፣ በአንዱ የዋንጫ ተፋላሚ እንደነበሩ፣ በሊጉ ሶስተኛ ደረጃ እንደነበራቸው፣ በአውሮፓም ረዥም ርቀት መጓዝ እንደቻሉ፣ 60 በላይ ጨዋታዎችን ማድረጋቸው ለዛ ማሳያ እንደሆነ አያይዘው መጥቀስ ችሏል። በሁለተኛው የውድድር season ኣቸው ብዙ መሰናክሎች እንደነበረብን ታውቃለህ አይደል ብሎ እሱን ራሱን ሮብ ዳውሰንን ጠይቀውት ነበረ። ከዛ በኋላ ግን በጣም ብዙ መሰናክሎችና አስቸጋሪ ውድድር ጊዜ ብናሳልፍም በመጨረሻ ግን ዋንጫ አሳክተናል። ያ ጥንካሬያችንን የሚያሳይ ነገር ነው ብለዋል። ስለ ቡድኑ የጥራት ችግርም በአያይዘው አንስተዋል። እሱም ጠይቋቸው ነበረው። ብዙ የግል ችሎታዎችን የማሳደግ ወይም ደግሞ individual performance የማሳደግ ችግር ያለብኝ አሰልጣኝ አይደለሁም፣ ግን ተጫዋቾች እንደዚህ አይነት potential ሊኖራቸው ይገባል። ያ ችግር ነበረብን፣ ግን አሁን እያስተካከልን ነው ብለዋል። ደጋፊው በእኛ ያለው እምነት በጣም አስገራሚ ነው። እሱ በጣም ሁሌም የሚያስደንቀኝ ነገር ነው። ስለዚህ የሚገባቸውን ነገር ለመስጠት እንሞክራለን ብለዋል። ማርከስ ራሽፎርድ ከ2 ዓመት በፊት የነበረውን performance መድገም ይችላል ወይ ብሎ ጠይቋቸው ነበረ ጋዜጠኛው። ያን እንዲያደርግ ምቹ ሁኔታዎችን እንፈጥራለን፣ እሱ ያን ማድረግ እንደሚችል ማመን አለበት ብለዋል። እኛ ሁሉንም ነገር ለእሱ እናመቻቻለን። በጣም ትልቅ ተጫዋች ነው። ያንን ነገር ማድረግ ይችላል። ወደዛ ብቃቱ ይመለሳል። ለዛ የሚመቸውን ምቹ ነገሮችን ለማመቻቸት ጥረት እናደርጋለን። እሱ ደግሞ ያን ነገር መስራት አለበት። ያን ነገር እንደሚያደርግም አምናለሁ ብለዋል። ስለ ዝውውር ሁኔታም ጠይቋቸው ነበረ። በዝውውር ሁኔታ ውስጥ በእቅዳቸው መሰረት እንደሚጓዙ፣ እቅዳቸው እንደሚያስፈጽሙ በእርግጠኝነት ተናግረዋል። በአዲሱ የማንቸስተር የአመራር staff ሁኔታ በጣም እንዳመኑ የሚያሳይ ዝውውር ነው የሚመስለው። በእርግጠኝነት እንደሚያሳኩት፣ እቅዶቻቸው ሁሉ ወይም የሚፈልጓቸው ተጫዋቾች ሁሉ ወደ ክለቦቻቸው እንደሚመጡ በአጽንኦት ተናግሯል። ያ የሚሆን ከሆነልና በጣም ጥሩ squad የሚይዘን ከሆነ በጣም ማራኪ የሆነ ውድድር ዓመት ይኖረናል። በእርግጠኝነት ጥሩ squad ካለኝ ጥሩ ውጤት አመጣለሁ፣ በዛ አምናለሁ ብለዋል። እንግዲህ የማንቸስተር ዩናይትድ የአሰልጣኝ coaching staff ም አዲስ ለውጦችን አድርጓል። የማንቸስተር አስተዳደር ሁኔታዎችም ተለውጠዋል። በዛ በጣም ደስተኛ እንደሆኑ ተናግረዋል ማለት ነው። ከሮብ ዳውሰን ጋር በነበራቸው ጋዜጣዊ መግለጫ ማለት ነው። እንግዲህ ማንቸስተር ዩናይትድ የመጨረሻውን የአሜሪካ ቆይታውን ዛሬ እንደሚያደርግ ነግራችኋለሁ። ጠንከር ያለውን squad ይጠቀማል ተብሎ ይገመታል። ምክንያቱም ብዙ ተጫዋቾች የአሜሪካውን squad መቀላቀል ችለዋል። ያልነበሩ፣ በ international duty ውስጥ የነበሩ እንደ ብሩኖ ፈርናንዴዝ የነበሩ ተጫዋቾች አሁን ከቡድኑ ጋር ተቀላቅለዋል። ጠንከር ያለውን ቡድን ይዞ ይገባል ተብሎ ይጠበቃል። ምክንያቱም ማንቸስተር ሲቲን በሚቀጥለው ሳምንት በኮሚኒቲ ሺልድ ፍጻሜ ላይ ማግኘት ያገኛሉ። ኤሪክ ቴን ሃግ በእንደዚህ አይነት ነገር የሚደራደር አይነት አሰልጣኝ አይመስልም። የወዳጅነት ጨዋታዎች እንኳን በአጽንኦት የሚሰጥ አይነት አሰልጣኝ ነው። ከአርሰናል ጋር ከነበረው ጨዋታ በፊት የወዳጅነት የሚባል ነገር የለንም ከአርሰናል ጋር፣ ደጋፊዎች ያ ነገር አይፈልጉም ብሎ ነበረ። ስለዚህ የኮሚኒቲ ሺልድ ጨዋታዎችን በትልቅ ፍላጎትና መነሳሳት እንደሚያደርግ ይጠበቃል። ለዛ የሚረዳውን ጨዋታ ከሊቨርፑል ጋር በቅድም እንዳልኳችሁ ኮሎምቢያ፣ አሜሪካ ኮሎምቢያ ዊሊያምስ ብሪስ ስታዲየም ውስጥ የመጨረሻ ጨዋታውን ያደርጋል። ግሩም ውጤት ማታ ይኖራል ብለን እናስባለን። ነገ ስንገናኝ ማለዳ ላይ በጨዋታ ውስጥ የነበሩ ሁኔታዎችን ይዘንላችሁ እንመለሳለን። በሁለተኝነት የዝውውር መረጃዎችን እናንሳ። የተለያዩ የዝውውር መረጃዎች ከማንቸስተር ዩናይትድ ጋር እየተያያዙ ነው የሚገኙት፣ በርከት ያሉ ናቸው። በተለይ በተከላካይ ስፍራ ውስጥ አሁን እድሳት ማድረግ የሚገባው ማንቸስተር ዩናይትድ እድሳቶችን ለማድረግ በጣም በትልቅ ሁኔታ ውስጥ የተነሳሱ ይመስላሉ። ወደ ሙኒክ በር ሂደው ነበረ። ማቲያስ ዲሊትንና ኑሴር ማዝሬውን dual የሆነ offer ነው ያቀረቡት ለባየር ሙኒክ። ባየር ሙኒኮችን surprise ነው ማድረግ የቻሉት። ምክንያቱም በየ individual ነው ድርድሮችን ባየር ሙኒኮች ጠብቀው የነበረ፣ ግን ማንቸስተር ዩናይትድ ሁለቱንም በአንድ ጊዜ ነው መጠየቅ የቻለ። አንድም የሁለቱም ወኪል የሆነው አንድ ሰው ነው። ለዛም ይመስላል ራፋኤል ፔንማይንታ ነው የሁለቱም agent ኣቸውና ለዛም ይመስላል ሁለቱም አንድ አይነት ጥያቄዎችን በአንድ ሰዓት ላይ በተመሳሳይ ጊዜ ውስጥ ማቅረብ ይቻላሉ። ባየር ሙኒኮች በቀጥታ ነው እንግዲህ ውድቅ ያደረጉት። ምን ያህል offer እንዳቀረቡ መረጃዎች አያይዘው አልጠቀሱም፣ ግን ባየር ሙኒኮች ወዲያውኑ ነበር ውድቅ ያደረጉት። አንድም ባየር ሙኒኮች የጆናታን ታህን ዝውውር መፈጸም እንደሚፈልጉ ከሌቨርኩሰን እየተሰማ ነው የሚገኘው። መጀመሪያ ማቲያስ ዲላይትን መልቀቅ ይፈልጋሉ። ምክንያቱም ከደሞዙ ጋር በርከት ያለ ደሞዝ ነው የሚከፍሉት። ባለፈው የውድድር ዓመት ደግሞ በተጠባባቂነት ቦታ ላይ ነው ያሳለፈ። ስለዚህ መልቀቅ ይፈልጋሉ። ጆናታን ታህን ማስፈረም ይፈልጋሉ። ስለዚህ ያን ዝውውር መጀመሪያ መጨረስ ይፈልጋሉ። ሁለተኛ ማንቸስተር ዩናይትድ ያቀረበላቸው የዝውውር ሂሳብ ለሁለቱም ተጫዋቾች በአንድ ላይ ባየር ሙኒኮች የጠበቁት ያህል እንዳልሆነ ነው። ግን ማንቸስተር ዩናይትዶች ዝውውር እንደሚያሳኩ ይጠብቃሉ። ምክንያቱም ባየር ሙኒኮች ለመደራደር አሁን ዝግጁ ስለሆኑ ማለት ነው። የሚጠበቀው ነገር እንግዲህ በሁለቱም ዝውውር ውስጥ ከሚጠበቁ ነገሮች ውስጥ አንዱ ማንቸስተር ዩናይትድ አስገዳጅ ይመስላል አሁን ሁለቱም ተጫዋቾች የማስፈረም ሁኔታ። ምክንያቱም የሚጠበቀው አንዱም ጉዳይ እሱ ነው። እንግዲህ ሌኒ ዮሮ የመጀመሪያው ጨዋታውን በወዳጅነት ጨዋታ ከአርሰናል ጋር ካረገ በኋላ ለ3 ወራት ያህል በጉዳት ምክንያት ማንቸስተር ዩናይትድ እንደሚያጣው ታውቋል። 10 ያህል ጨዋታዎችን ማለት ነው። ስለዚህ የመሀል ተከላካይ ስፍራ ተጫዋች እንደሚያስፈልጋቸው ይጠበቃል። አሮን ዋን ቢሳካን እንመለስበታለን። እንደሚያጡት እርግጥ ነው። ወይም ደግሞ ማንቸስተርንም አሮን ዋን ቢሳካ መልቀቅ ይፈልጋል። ስለዚህ ነሴር ማዝራዊን ማስፈረሙ አይቀርም። ሁለቱም ተጫዋቾች በግል ጥቅማ ጥቅሞች እና ኮንትራታቸው ዙሪያ ማንቸስተር ዩናይትድ ተስማምቷል። 5 5 5 5 5 ዓመት ለሁለቱም ተጫዋቾች አቅርቦላቸዋል፣ ተስማምቷል። ተጨማሪ ማንቸስተር ዩናይትድ extend ማድረግ የሚችልበት የ12 ወራት ወይም የአንድ ዓመት ኮንትራት አቅርቦላቸዋል። በአጠቃላይ 6 ዓመት ማለት ነው። በዛ እንደተስማሙና በደሞዝ ሁኔታና በቦነስ ሁኔታዎችም ከማንቸስተር ዩናይትድ ጋር ሁለቱም ተጫዋቾች ከ agent ኡ ጋር ተስማምተዋል። ስለዚህ የሚቀረው ባየር ሙኒክ እና እንዲሁም ደግሞ ማንቸስተር ዩናይትድ መስማማት ነው። ለዛ መስማማት የሚደርሱ ይመስላሉ። ያ የሚጠበቅ ነው። የኑሴር ማዝራዊን ዝውውር ማንቸስተር ዩናይትድ ከመፈጸሙ በፊት አሮን ዋን ቢሳካን ዝውውር መጨረስ ይፈልጋል። አሮን ዋን ቢሳካ ጋር የተያዘው ነገር በጣም የሚያስገርመው የሚመስለኝ ነገር ዌስትሃም ለዚህ ዝውውር በጣም የቀረቡ ይመስል ነበረ። ምክንያቱም ማንቸስተር ዩናይትድ ከአሮን ዋን ቢሳካ፣ ከዚህ እንግሊዛዊ የመስመር ተከላካይ 15 ሚሊዮን ዩሮ ይፈልጋል። እንግዲህ የአንድ ዓመት ኮንትራት ነው የቀረው። ስለዚህ 15 ሚሊዮን ዩሮ ማንቸስተር ዩናይትድ እንፈልጋለን ብሏል። ዌስትሃሞች ግን bid ማድረግ የቻሉት ወይም ደግሞ ለማንቸስተር ዩናይትድ ያቀረቡት የዝውውር ሂሳብ 10 ሚሊዮን ዩሮ ብቻ ነው። ግን በጣም close ናቸው። የመስማማት እድላቸው ሰፊ ነው። ግን በመሀል ትናንትና ያልተጠበቀ የሚመስለውን ዝውውር ፉትቦል ኢንሳይደር አስነብቧል። ምክንያቱም ኢንተር ሚላን ማንቸስተር ዩናይትድ የሚፈልገውን ገንዘብ ይዞ ቀርበዋል ነው የተባለ። እናም ዝውውሩን hijack ለማድረግ ወይም ለመጥለፍ እየሞከረ ነው የሚገኘው። የሚጠበቀው አሮን ዋን ቢሳካ ወደ ኢንተር መሄድ ይፈልጋል። ያን ነገር ማንቸስተር ዩናይትድ ማሳካት ይፈልጋል አይፈልግም ነው። ወይም የልጁን ፍላጎት በጣም ጥቂት የገንዘብ ለውጥ ስላለ ማንቸስተር ዩናይትድ ብዙ ግልጋሎት ለሰጣቸው ተጫዋች መብቱን ወይም ደግሞ ፍላጎቱን መጠበቅ ይፈልጋሉ። ከዌስትሃም እና ከኢንተር የሚያስቀድመው ወይም ደግሞ የሚፈልገው ክለብ ካለ ኢንተር ሚላን ማንቸስተር ዩናይትድ የሚፈልገውን ገንዘብ ይዞ ተገኝቷል። ያ ማለት 15 ሚሊዮን ዩሮውን ኢንተር ሚላን ይዞ ተገኝቷል ማለት ነው። በመጨረሻ ሰዓት ነው ይህን ማድረግ የቻለ። ይህን ነገር የተመለከቱ ዌስትሃሞች ተጨማሪ 5 ሚሊዮን ዩሮ ለማንቸስተር ያቀርባሉ ወይስ ብሎ ዛሬ በጣም የሚጠበቀው ዝውውር ይሆናል። ማንቸስተር ዩናይትድ ይህን የአሮን ዋን ቢሳካ ዝውውር የሚጨርስ ከሆነ ኑሴር ማዝራዊን የማስፈረም ሁኔታው የሚጠበቅ ነው። ከማቲያስ ድሌት ይልቅ ማንቸስተር ዩናይትድ በጣም የሚቀርበው ለ26 ዓመቱ ሞሮካዊ ኑሴር ማዝራዊ ነው። ምክንያቱም ይህን ተጫዋች አብዝቶ ይፈልጉታል። በሁለቱም ክንፎች በግራም በቀኝም የመስመር ተከላካይነት ቦታዎች ላይ ማሰለፍ ይፈልጋሉ። ስለዚህ ትልቅ ማንቸስተር ዩናይትድ ትልቅ የአቀራረብ ወይም ደግሞ የ formation ለውጥ እንዲያደርግ፣ versatility እንዲኖረው ያደርጋል ማዝራዊ ወደዚህ ክለብ መምጣቱ ማለት ነው። ስለዚህ የዚህን ዝውውር መፈጸም ይፈልጋሉ። የሚሰጠውን impact በማንቸስተር ዩናይትድ ዝውውር ሲፈጸም እነግራችኋለሁ። በጣም ከፍ ያለ ተጽዕኖ በማንቸስተር ዩናይትድ ውስጥ ይፈጥራል። ዳሎትንም ከማስቀመጥ ወይም ደግሞ ዳሎት እያለ በግራ በኩል ውስጥ ሉክ ሾው በማይኖርበት ጊዜ ውስጥ ከመሰለፍ አንጻር invert አድርጎ ወደ መሀል ከመግባት በማጥቃት ውስጥ ያሉት ሚና የምንመለከተው ይሆናል ማለት ነው። ማንቸስተር ዩናይትድ ግን ሁለቱን ተጫዋቾች፣ ሞሮካዊና ሆላንዳዊውን ተጫዋች በተከላካይ ስፍራ ውስጥ ወደ ቡድኑ መጨመር ይፈልጋል እና የተከላካይ ስፍራውን በጣም ጠንከር ማድረግ የሚፈልግ እንደሆነ አሁን እየተገመተ ነው። ምክንያቱም ሁሉም ቡድኖች ስድስት የሚሆኑ ለቋሚ አሰላለፍ ብቁ የሚመስሉ ተከላካይ ስፍራ ተጫዋቾችን ወይም ደግሞ central defense ኦችን እያስፈረሙ ነው የሚገኙ፣ አርሰናል፣ ማንቸስተር ሲቲ፣ ሌሎችም ማለት ነው። ስለዚህ ማንቸስተር ዩናይትድ ያን ማድረግ ይፈልጋል። የሚሳካ ይመስላል። ዝውውሮቹ እንደቀጠሉ ናቸው። ድርድሮቹ ማለት እንደቀጠሉ ናቸው። አድማጮቻችን፣ ለዛሬ የነበረን ቆይታ ከእናንተ ጋር ይህን ይመስላል። ኦልድ ትራፎርድ ቮይስ ነው ስታዳምጡት የነበሩት። ከእናንተ ጋር ዘለግ ያለ ወዳጅነት ይኖረናል። Subscribe አድርጉ። የተለያዩ መረጃዎችና ትንታኔዎችን እየሰጠናችሁ እንቆያለን ማለት ነው። ነገ ከሊቨርፑል ጋር የሚኖረውን ጨዋታ አስመልክተን ደግሞ ደግመን እንመለሳለን። መልካም ጊዜ ይሆንላችሁ። መልካም ጊዜ።